በሐረር ከተማ በጥምቀት በዓል አከባበር ወቅት ከተፈጠረው የጸጥታ ችግር ጋር በተያያዘ 87 ተጠርጣሪዎች በቁጥጥር ስር መዋላቸውን የሐረሪ ክልል ሰላምና ጸጥታ ቢሮ አስታወቀ። የክልሉ የሰላምና ጸጥታ ቢሮ ኃላፊ አቶ ናስር ዩያ በሰጡት መግለጫ ባሳለፍነው ሳምንት በተፈጠረው የጸጥታ ችግር በሰውና ንብረት ላይ ጉዳት መድረሱን ገልጸዋል። ሁኔታው ድብቅ የፖለቲካ ዓላማ ያላቸው አካላት የፈጠሩት የጸጥታ ችግር ነው ብለዋል። በተፈጠረው ችግር የአንድ ሰው ሕይወት ማለፉንና ሰባት ሰዎች መቁሰላቸውን ከሐረሪ ክልል የመንግስት ኮሚኒኬሽን ጉዳዮች ቢሮ የወጣው መረጃ ያመለክታል። ከዚህ በተጨማሪም በ11 ህንፃዎች ላይ መስታወትና የተለያዩ ቁሳቁሶች የመሰባበር እንዲሁም ሁለት ህንፃዎች፣ ሁለት ተሽከርካሪዎችና አራት ባለሶስት እግር ባጃጅ ተሽከርካሪዎች መቃጠላቸውንም ተናግረዋል። የክልሉ መንግስት የህግ የበላይነትን ለማስከበርና የዜጎችን ደህንነት ለማስጠበቅ ባደረገው እንቅስቃሴ 87 ተጠርጣሪዎች በቁጥጥር ስር መዋላቸውንና ከእነዚህም መካከል 63 ተጠርጣሪዎች ጉዳያቸው በፍርድ ቤት እየታየ መሆኑን ኃላፊው አስረድተዋል። አያይዘውም በተፈጠረው ችግር የክልሉን ህዝብ በሰላም፣ በመቻቻልና በአንድነት አብሮ የመኖር እሴቱን ለመሸርሸር ያለመ የጥፋት አጀንዳ መሆኑን ጠቅሰዋል። ችግሩ ከሃይማኖትና ከብሔር ጋር ምንም አይነት ግንኙነት የለውምም ነው ያሉት ኃላፊው። በአሁኑ ወቅት አንጻራዊ ሰላም መስፈኑን ያነሱት ኃላፊው በክልሉ ከሚገኙ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ አባገዳዎች፣ ወጣቶች እንዲሁም ከተለያዩ የህብረተሰብ ክፍሎች ጋር በመወያየት የክልሉን ሰላም የማስጠበቅ ስራ እየተሰራ ነው ብለዋል።